ጮቄ ተራራ ሚዲያ CTM በዓለም ረጅሙ ለሆነው ወንዝ አባይ፣ Blue Nile እና ለሌሎች ከ100 በላይ ለሆኑ ወንዞችና ጅረቶች ምንጭና መነሻ እንዲሁም ለምስራቅና ለሰሜን አፍሪካ የንጹህ ውሃ ምንጭና ማማ እንደሆነው የጮቄ ተራራ ሁሉ ሚዲያችንም የእውነተኛ መረጃ ማማና ምንጭ ነው። ጮቄ ተራራ ሚዲያ CTM የእውነተኛ መረጃ ማማና ምንጭ።
ጤና ይስጥልኝ። በሞላ ዓለም የምትገኙ አድማጭ ተመልካቾቻችን እንደምን አላችሁ? እንግዲህ ዛሬ በዚህ በጮቄ ተራራ ሚዲያ የሙከራ ስርጭታችንን ለሁለተኛ ጊዜ ይዘን ቀርበናል። ያው እንደሚታወቀው አንድ የሙከራ ፕሮግራም አዘጋጅተን ነበረ። በዚህ በመጀመሪያው የሙከራ ፕሮግራማችን ላይ ዓለም ፊቱን ያዞረበት የአማራ ሕዝብ ጭፍጨፋ ወይም የአማራ ሕዝብ ፍጅት በሚል ርዕስ አንድ ፕሮግራም ለቀናል። መሰረት ዛሬ ሁለተኛውን ክፍል ይዘን ቀርበናል። እንግዲህ እንደሚታወቀው በመጀመሪያው ክፍል ያው የአማራ በኢትዮጵያ ታሪክ ውስጥ ዋና ዋና የታሪክ event ኦች፣ አማራ ሕዝብ genocide የተካሄደበትና የተጨፈጨፈበትን አምስት event ኦችን ወይም ሁነቶችን አሳይተናል። ዛሬ ይዘነው የመጣነው ፕሮግራም አማራ ሕዝብ ላይ እየደረሰ ያለው ነገር አሁን ምንድን ነው፣ genocide ነው አይደለም የሚለውን ለማሳየት ነው። የዓለም መንግስታት በከፊልም ሆነ በሙሉ ድምፅ የተቀበላቸው፣ genocide ብሎ የተቀበላቸው የት የት ቦታ ነው ያሉ፣ ከነዚህ ውስጥ ከአማራ ጭፍጨፋ ጋር የሚመሳሰለው የትኛው ነው የሚለውን እናያለን ማለት ነው። እንግዲህ በ genocide ን define ለማድረግ እጅግ በርካታ ነገሮች አሉ። 12ቱ point ኦች አሉ። ብዙ researcher ኦች በዚህ በ genocide ን እና በ ethnic cleansing ስራዎች አካባቢ ጥናት የሚያደርጉ ምሁራን ወደ 12 point ኦችን ያስቀምጣሉ ማለት ነው። እኛ ዛሬ ፕሮግራማችን እነዚህን 12 ነገሮች አይደለም። ጉዳዩ የሚመለከተው የዓለም መንግስታት በ1948 ዓመተ ምህረት ይሄ United Nation Genocide Convention የሚል ወጥቷል። አንድ ኮንቬንሽን ወጥቶ ነበረ በዚህ በ1948 ዓመተ ምህረት ማለት ነው። ይሄ 1948 ዓመተ ምህረት የወጣው የ United Nation Genocide Convention የሚለው አንድ ጭፍጨፋ genocide ነው ለመባል አምስት element ኦችን ማካተት አለበት ብሎ ይደነግጋል ማለት ነው። አምስት element ኦችን። የመጀመሪያውን element ለማየት ምንድን ነው የሚለው? Shared በሆኑ values፣ shared በሆኑ characteristics አንድ ቡድን define መደረግ አለበት ይላል። ለ genocide ጭፍጨፋ አንድ ቡድን define ተደርጎ መቀመጥ አለበት ይላል እና define የሚደረጉበት ወይ በ race በዘራቸው፣ ወይ በ ethnicity በብሔራቸው፣ ወይንም በ language በቋንቋቸው፣ ካልሆነ ደግሞ በ nationality ወይም በዜግነታቸው አንድ define የተደረገ አካል መኖር አለበት ማለት ነው። ለምሳሌ ስለ አማራ ስለምናወራ አማራ የተባለ አንድ ቡድን መኖር አለበት ማለት ነው። በ ethnic በብሔሩ የተመደበ ኢትዮጵያ ውስጥ እንግዲህ እንደምታውቁት የኢትዮጵያ ሕገ መንግስት መጀመሪያ ገና ተጽፎ ሲወጣ ሁሉንም ብሔር ብሔረሰቦች በብሔር ከፍሎ ይዞ በዚህ definition መሰረት፣ በዚህ element መሰረት ለ genocide ያዘጋጀ ነው ማለት ነው። ትግሬ፣ አማራ፣ ኦሮሞ፣ ከምባታ፣ ሀዲያ እያለ define አድርጓቸው ስለሚመጣ በብሔር ለሚደርስ ጭፍጨፋ የመጀመሪያውን የ genocide criteria ያሟላ ህገ መንግስት ነው ማለት ነው። ህገ መንግስቱ ራሱ በመጀመሪያ ደረጃ ይህንን አሟልቷል ማለት ነው። ስለዚህ አማራ የሚል define የተደረገ፣ በብሔሩ መሰረት define የተደረገ አንድ target group አለ ማለት ነው። ይሄንን ያሟላል ማለት ነው። በሁለተኛ ደረጃ define ተደርጎ የተቀመጠውን target group ለማጥፋት የተለያዩ ሙከራዎች መደረግ አለባቸው ይላል። እነዚህ ሙከራዎች manifested የሚደረጉት mass killing መኖር አለበት ይላል። እነዚህ target በሆነው group ላይ በጅምላ ገደላ መታየት አለበት ይላል። እንደገና በግድ እንዲመክኑ ማድረግ እንቅስቃሴዎች መኖር አለባቸው ይላል። በሶስተኛ ደረጃ ደግሞ ይሄ imposition of harsh living condition ይላል። በጣም መጥፎ ህይወት እንዲኖሩ የማስገደድ ወይም ቅድመ ሁኔታዎችን ማሟላት፣ መጥፎ ህይወት እንዲኖሩ ቅድመ ህይወት ሁኔታዎችን ማሟላት የሚል ሶስት point ኦች፣ በሶስት point ኦች ላይ manifested የሚሆን ሙሉ ለሙሉ ለማጥፋት ወይም በተወሰነ ደረጃ ለማጥፋት እንቅስቃሴዎች መኖር አለባቸው ይላል። ስለዚህ ይሄን እስኪ በአማራ genocide በዚህ በተለይ ከህወሓት ስልጣን ከያዘ ጀምሮ ወደዚህ ያለውን እንየው ማለት ነው። በመጀመሪያ ደረጃ በኢትዮጵያ ህወሓት ስልጣን ከያዘ ጀምሮ በጅምላ ገደላዎች በበርካታ ቦታዎች ነበሩ ማለት ነው። እነዚህም ቦታዎች ለምሳሌ ወልቃይት፣ በራያ የጅምላ ጭፍጨፋዎች የነበሩበት እናስታውሳለን። አሁን ወቅታዊ ደግሞ የሆኑት ደግሞ በአሩሲ፣ በጉራ ፈርዳ፣ በመተከል፣ በወለጋ እና በሁሉም በመተከልን ጨምሮ በሁሉም በቤኒሻንጉል ዞኖች፣ በተወሰኑ በጋምቤላ አካባቢዎች፣ በደቡብ ብሔር ብሔረሰቦች በተለያዩ ቦታዎች ሁሉ የጅምላ ጭፍጨፋዎች፣ የጅምላ ገደላዎች የተካሄዱበት ነው አማራ ማለት ነው። ስለዚህ በዚህ definition መሰረት genocide ን የሚያሟላ ነው ማለት ነው የአማራ ጭፍጨፋ። ሁለተኛው point እንዳይወልዱ ማድረግ፣ ይሄ በጣም ግልጽ የሆነው በኢትዮጵያ በህወሓት ጊዜ በነበረው በኢትዮጵያ በጤና ጥበቃ ሚኒስቴር እየተመራ ምንድን ነው birth control በሚል fertility ን መቆጣጠር ምንድን ነው ወሊድን መቆጣጠር በሚል እንቅስቃሴ አማራ ውስጥ ያሉ በተለይ ገጠር ውስጥ ያሉ ሴቶች እንዳይወልዱ ተደርጓል። በነገራችን ላይ ይሄ ወደፊት investigate ተደርጎ ትክክለኛ ነገሩ እንደሚታወቅ ነው። እጅግ በርካታ document ኦች አሉ። በነገራችን ላይ አሁን በሁለቱም በህወሓትም አሁን በመጣው በኦህዴድ መራሹ የፋሽስት መንግስት ይህንን ማጣርቶ ለህግ ማቅረብ ስላልተፈለገ ነው እንጂ የአማራ ህዝብ እንዳይወልድ ከፍተኛ ጫና ተደርጎበታል። በተለይ ገጠር ውስጥ ማለት ነው። አንደኛ። ሁለተኛ እያለ የለም ተብሏል። ይሄ መካድ ነው ያለውን በ3 ሚሊዮን 4 ሚሊዮን ከዛ በላይ የአማራ ህዝብ ያው እንደምታውቁት በፓርላማ ትልቅ ጭቅጭቅ ያስነሳ የአማራ ህዝብ ቁጥርን ቀንሶ በቆጠራ ማለት ነው እየተቆጠረ አማራ ነኝ ብሎ ሲቆጠር ወደ ሌላ ክልል እየሄደ እንዲቆጠር አድርጎ አማራ ክልል ውስጥ ያለውን ህዝብ የለም ብለው የበጀት እጥረት እስካሁን አማራ ክልልን እያሰቃየው እንዳለ ይሄ ይታወቃል ማለት ነው። ይሄ ሁሉ የ genocide እንቅስቃሴ ነው ማለት ነው። በመጨረሻ የአንድ ያ targeted የተደረገው group መጥፎ ህይወት እንዲኖር ማድረግ ማለት ነው። ለምሳሌ አሁን አብይ አማራ ክልል ገብቶ እያደረገ ያለውን ተመልከቱ። Infrastructure ኦች ወድሟል። መጀመሪያ የትግራይ ኃይሎች ገብተው አውድሟቸዋል። አሁን ደግሞ የአብይ ኃይል ስልጣን ጠባቂ ይሄ ፋሽስት መከላከያ ሰራዊት የሚባል ገብቶ ትምህርት ቤቶችን አውድሟል። ጤና ጣቢያዎችን አውድሟል፣ ዘርፏል። የጦር ካምፕ አድርጓቸዋል። አንደኛ መብራት የለም፣ ስልክ የለም፣ ኢንተርኔት የለም፣ ውሃ የለም። ሁሉ ነገር ይሄ utilities የሚባሉ ነገሮች በአጠቃላይ የሉም ማለት ነው። እና የአማራን ህዝብ ኑሮ የመጨረሻ worst አድርጎ ሴቶቹ እንኳን በስርዓት የሚወልዱበት ቦታ የሌለበት፣ ወንዶቹ በከተማ ላይ በነፃ እርምጃ እየተገደሉ ያሉበት፣ ማዳበሪያ ባለመስጠት ህብረተሰቡን በራብ እየተቀጣ ያለበት፣ የተራበውን ህዝብ አልተራበም እያለ ተረጆች ለራብተኞች በራብ እየሞቱ ላሉት እርዳታ መስጠት ከመንግስት ካዘና አይደለም ሌላው ዓለም እንዳይረዳ አግዶ እየፈጀው ያለ፣ life ኡን የመጨረሻ harsh እንዲሆን እያደረገ ያለው፣ ይሄም በዚህ ምክንያት የሁለተኛውን element ያሟላል ማለት ነው የአማራ genocide። ሶስተኛ element ማንነትን ለማጥፋት እንቅስቃሴዎች መኖራቸው ማለት ነው። ይሄኛው በጣም የሚያተኩረው በግለሰቦች ደረጃ፣ በሁለተኛ ደረጃ የነበረው mass killing ነው። ይሄ ደግሞ targeted በሆነው group ውስጥ ያሉ key ሰዎችን ህዝቡን ሊያንቀሳቅሱ፣ ህዝቡ ራሱን እንዲከላከል mobilize አድርገው ሊመሩ የሚችሉ ሰዎችን target አድርጎ መግደል ካለ አሁን አማራ ተብሎ define ተደርጓል መጀመሪያ ላይ በሚያሟላው element ማለት ነው። በሁለተኛው element ላይ እንዳየነው mass killing ነው የሚኖረው። እዚህኛው ግን individuals ናቸው የሚገደሉ እየተመረጡ ማለት ነው። በዚህ ላይ ሁለት አሁን ይሄ killing of members of the group የሚለው በህወሓት ጊዜ ጉጂሌ የሚባል እንቅስቃሴ ነበረ በአማራ ክልል፣ በሁሉም የአማራ ክልል በተለያየ ጊዜ ወጣቶችን አማራን mobilized አድርገው አደራጅተው የህወሓትን ጥቅም ይጎዳሉ ወይም ህወሓትን ከአማራ ክልል ያስወጣሉ፣ የአማራ እንቅስቃሴ ህወሓትን ከስልጣን ሊያወርድ ይችላል ተብሎ የሚታሰበውን 11 ሰዎች ክላሽ ይዘው እየመጡ ከቤት እያስወጡ መግደል የሚገሉበት ስርዓት ነበረ። አሁን ደግሞ አብይ ምንድን ነው ያደረገው? አብይ የገዳይ squad አለው። አዲስ አበባ ውስጥ ወጣቶች አለ፣ የሰፈራቸውን ልጆች ሊያንቀሳቅሱ ሊያደራጁ ይችላል የተባለውን እነዚህን ወጣቶች እየመረጡ፣ ፖለቲከኞች እየመረጡ፣ የተለያዩ አካላት እየመረጡ የሚገል group አለው። አዲስ አበባ ላይ ብቻ አይደለም። አሁን በዚህ almost ዓመት ሊሞላ ነው የአማራ ወረራ፣ አብይ ፋሽስቱ አብይ ጦር አማራን የወረረበት ጊዜ 6 ወር 7 ወር አይደለም፣ ዓመት ሊሞላው ትንሽ ነው የቀረው ማለት ነው። በዚህ ውስጥ በከተሞችም በገጠርም በየቤቱ እያወጡ የሚገሏቸው የተመረጡ ሰዎችን ይሄንን ነገር ያሟላሉ ማለት ነው። ሌላው እንዳይዋለዱ ማድረግ፣ ይሄ ለምሳሌ infrastructure ኦችን ማጥፋት፣ ለምሳሌ ሁሉን የጤና ተቋማትን እያጠፋ ያሉትን ደግሞ እንትናቸውን መድኃኒቶችን ምናምን እየዘረፈ እየወሰደ የጦር ካምፕ ውስጥ ነው የሚያስቀምጠው፣ ሌሎቹ ሰዎች እንዳይታከሙበት ማለት ነው። ይሄ አንደኛው የ fertility rate ን በጣም የሚቀንስ ሁኔታ ነው ማለት ነው። በመጨረሻ በ forcefully transfer child ኦች አሉ አይደል? እነሱን ወደ ሌላ group እንዲሄዱ ማድረግ አስገድዶ ማለት ነው። በማፈን ምን በማድረግ ይሄ በወልቃይት ተካሂዷል። እጅግ በርካታ ህፃናቶች የሄዱበት ጠፍቷል። የአማራ ልጆች ማለት ነው፣ የወልቃይት ልጆች ማለት ነው። ደግሞ አሁን አብይ አህመድ ህጻናቶች ከመግደል ጀምሮ እየሰወራቸው ይገኛል ማለት ነው። ስለዚህ በሶስተኛውንም element በአማራ ላይ እየተካሄደው ያለው የዘር ጭፍጨፋና እነዚህ አጠቃላይ የጅምላ ግድያዎች፣ ግለሰቦችን የመረጡ መግደልና ማስራብ፣ አጠቃላይ ማሰር፣ ማሰቃየት፣ እነዚህ ነገሮች ሁሉ የሶስተኛውን element የሚያሟሉ ናቸው። አራተኛው factor ምንድን ነው የሚለው እነዚህ ኃይሎች፣ እነዚህ ገዳዮች ማለት ነው፣ genociders አሁን የጠቀስናቸው የህወሓት ምን በለው አሁን ደግሞ የኦህዴድ ብልጽግና በለው target የተደረገውን group ይህንን mass killing የሚያደርጉበት፣ በግል የሚገሏቸው፣ መጥፎ ህይወት ውስጥ እንዲኖሩ የሚከቷቸው፣ እንዳይወልዱ የሚያደርጓቸው አስበውበት deliberately እነዚህ ነገሮች በዛ group ላይ የሚያመጣውን negative impact ተረድተው መሆን አለበት ይላል። ይሄኛው በህገ መንግስት ተቀርጾ አማራ ተብሎ እንደገና ሌሎች ህጎች ወጠውለት እየተደረገ ነገር ስለሆነ አሁን እና አብይ አዲስ አበባ ውስጥ እያወጡ ያሉት ህጎች ጠቅላላ ይሄንኛውን element የሚያሟላ ነው ማለት ነው። ስለዚህ በዚህ በሶስተኛው element ገዳዮቹ ይህንን መግደልና አጠቃላይ እነዚህን የ evil ስራዎችን ሁሉ የሚያደርጉበት በአማራ ህዝብ ላይ የአማራ ህዝብን አጠቃላይ ህልውና ለማጥፋትና የህዝቡን ቁጥር ለመቀነስ፣ የአማራ አንገት ለማስደፋት፣ በመጨረሻ ደግሞ የአማራ ህልውና አማራ የሚባል ህዝብ ሽባ ሆኖ ቦታ አጥቶ መኖሪያ አጥቶ ልክ እንደ ኩርዶች አገር አልባ ሆኖ ተበታትኖ እንዲቀር ታስቦበት ነው የሚሰራ። ህወሓትም አስቦበት ነው ያንን ሲሰራ የነበር፣ አውቆት ነበር ያንን ሲሰራ የነበር። አሁንም የኦህዴድ ብልጽግና ያንን አውቆ negative impact እንደሚያመጣ በዛ በአማራ group ላይ ወይም በአማራ ማህበረሰብ ላይ ይህንን አይነት ተጽዕኖ ለማምጣት እንደሆነ አውቀው ነው የሚሰሩት ማለት ነው። ስለዚህ deliberately የሚሰራ ስራ ከሆነ የጭፍጨፋ genocide ነው ነው የሚለው። ስለዚህ አራተኛውንም ነገር ያሟላል። አራተኛውን element ም የአማራ ጭፍጨፋ ያሟላል ማለት ነው። አምስተኛውና የመጨረሻው point ወይም element ምንድን ነው? ይህ ጭፍጨፋ target ተደርጎ በአንድ ማህበረሰብ ላይ target ተደርጎ የሚጨፈጨፈው ጭፍጨፋ መጀመሪያ systematically planned መሆን አለበት ይላል። አንድ በሉ። ሁለተኛ ደግሞ this plan orchestrated by the state, political parties or non-state actors ይላል። በመንግስት ወይም በፓርቲዎች ወይንም በመንግስታዊ ያልሆኑ ድርጅቶች መመራት አለበት ይላል። Systematic plan መኖር አለበት ማለት ነው። ስለዚህ ይሄ ከመጀመሪያ ጀምሮ ህወሓት ጫካ ውስጥ ሆኖ አማራ ጠላቴ ነው ብሎ ሲጽፍ፣ አማራ የትግራይ ህዝብ ወይም የዛ እንቅስቃሴ ጠላት ነው ብሎ ሲጽፍ፣ ከዛ በኋላ የሚሰራቸው ህጎች፣ የሚያወጣቸው ነገሮች ሁሉ systematically አማራን ከኢኮኖሚው የሚያወጡ፣ ከፖለቲካው የሚያወጡ፣ ራሱን እንዲከላከል የማያደርጉ፣ ከዛ በኋላ ለ genocide አመቻችቶ በተለያየ አቅመ ቢስ አድርገው የሚያስጨፈጭፉ ነበሩ። በጣም systematic የሆነ ፕላን ነበሩ ማለት ነው። አሁን አብይም ያንን systematic የሆነ ፕላን ቀጥሎበታል ማለት ነው። ጦርነቶች እንዲጀመሩ ያደርጋል። ሌላ ምክንያት ይሰጣል። ሄዶ ግን አማራን ነው የሚጨፈጭፈው። አማራ ሲጨፈጨፍ ሌላ ስራ ይሰራል እሱ። አማራ ተጨፍጭፎ በግሬደር ሲቀበር እሱ ሌላ ስራ እየሰራው ነው። This is systematic። እንደገና ሌላው ምንድን ነው የሚለው? እነዚህ ጨፍጫፊዎች፣ እነዚህ ዘር የሚያጠፉት፣ የአንዱን የዛን ማህበረሰብ ዘር የሚያጠፉት coordination መፍጠር አለባቸው ይላል። እንደገና ደግሞ organization መኖር አለበት ያንን የሚያስፈጽም ይላል። እንደገና መጨረሻ ላይ collaborate ማድረግ አለባቸው እርስ በርስ ይላል። ለምሳሌ ባለፈው ስናቀርብ ምንድነው ኦሮሚያ ክልል አሁን እየተደረገ ያለው፣ አሁን በአብይ አህመድ፣ በጨፍጫፊው አብይ አህመድ መሪነት እየተካሄደ ያለው የአማራ ህዝብ genocide፣ የአማራ ህዝብ የዘር ማጥፋት እንቅስቃሴ በጣም organized በሆነ፣ government sponsored ከሆነ፣ የኦሮሚያ ልዩ ኃይል፣ የመከላከያ፣ the so-called መከላከያ የሚባለው ጦር፣ እንደገና ኦነግ ብለው እነዚህ well organized ሆነው ነው እያረጉት ያሉት። Coordinated ናቸው፣ well organized ናቸው። እንደገና ደግሞ well collaborated ናቸው ማለት ነው። ለምሳሌ ኦነግ ሄዶ የአማራን አካባቢ የሚኖሩበትን አማራዎችን ቤት እያቃጠለ፣ ንብረታቸውን እያወደመ፣ እነሱን እየጨፈጨፈ ከአማራዎች አካባቢ resistance ሲደርስበት የኦሮሚያ ልዩ ኃይል ይመጣልና ያግዘዋል፣ አማራዎችን በመጨፍጨፍ ነው። እንደዛም ሆኖ ማሸነፍ ካቃታቸው፣ ሙሉ ለሙሉ ካልጨፈጨፏቸው እና ካላሰደዷቸው፣ ከዛ በኋላ መከላከያ ደግሞ ይመጣና ለሶስት ነው የሚጨፈጭፏቸው። ኦሮሚያ ክልል ወለጋ የሆነው ይሄ ነው። አርሲ የሆነው ይሄ ነው። በተለያዩ በጉጂ፣ በተለያዩ ቦታዎች በኦሮሚያ ክልል የሆነው ይሄ እንቅስቃሴ ነው። በጣም well organized ናቸው። የነአብይ systematic plan አለ፣ በነአብይ የሚመራ ማለት ነው። በነ ሽመልስ የሚመራ፣ በነ አዳነች የሚመራ አለ። በድብቅ planned ሆኖ በጣም systematic በሆነ እቅድ ወጥቶለት እየተካሄደ ያለ የአማራ ዘር ጭፍጨፋ ነው ማለት ነው። የትግራይን ጦርነትም የጀመረው በዚህ ምክንያት ነው። እንደገና አሁን አማራ ክልል ደግሞ ቤቱ ድረስ ሄዶ የአማራን ሕዝብ ቤቱ በሩ ላይ ሄዶ እየጨፈጨፈው፣ ንብረቱን እየዘረፈ፣ ሴቶችን፣ ህፃናትን ሁሉ እየደፈረ ያለ፣ ጉልበት የሌላቸውን አቅመ ደካሞችን ሁሉ እየገደለ ያለ systematic በሆነ መንገድ ነው። ሌላው ብሎ ህግ የማያከብር መሪ፣ አሸባሪ የሆነ መሪ ህግ ማስከበር ብሎ አማራ ውስጥ ገብቶ በዚህ ሽፋን እየጨፈጨፈ ዘር እያጠፋ ያለ የአማራን ህዝብ ነው ማለት ነው። እና አምስተኛውም ይሄንን ነገር ያሟላል ማለት ነው። በዚህ በአምስቱ element መሰረት የተባበሩት መንግስታት በሙሉ ድምፅም በከፊልም በተወሰነ ታቅቦም ሆኖ አንድም ሁለት አገር በተለይም ወሳኞች ትልቆች እነዚህን አሁን የሚከተሉ የማነሳቸውን የተካሄዱ ጭፍጨፋዎችን genocide ናቸው ብሎ define አድርጓቸዋል። አንዳንዱን officially፣ አንዳንዱን ደግሞ officially ሳይሆን ውስጥ ለውስጥ ይሄ genocide ነው፣ ይሄኛው ግን አይደለም ብሎ define። እዚህ ውስጥ የበለጠ ከአማራ ጭፍጨፋ ጋር፣ ከአማራ genocide ጋር የሚመሳሰለው የትኛው ነው የሚለውን ለማሳየት ሞክራለሁ ማለት ነው። የመጀመሪያው genocide ነው ተብሎ ከተፈረጁት በዓለም ውስጥ ከተካሄዱት ምንድን የአርሜኒያ genocide የሚባለው ነው። ይሄ የአርሜኒያ genocide የሚባለው በ1915 ዓመተ ምህረት አካባቢ እየተካሄደ ነው ማለት ነው። ይሄ Ottoman Turkish በተለይ ምስራቅ አውሮፓን አርሜኒያ አካባቢ ሙሉ ለሙሉ ተቆጣጥሮት ነበር ማለት ነው። አርሜኒያ አካባቢ ያሉ የክርስቲያኖች ናቸው። የአርሜኒያ ክርስቲያኖች ያው የካቶሊክ ክርስቲያኖች ነበሩ። Ottoman Turkish ከተቆጣጠረው በኋላ ግን የባህሉንና ሃይማኖቱን ቋንቋውን ለማስረጽ ለመዋጥ ማለት ነው፣ አርሜኒያንን እስላም ለማድረግ፣ አርሜኒያንን የቱርክ ቋንቋ ተናጋሪ ለማድረግ እና የቱርክን ባህል ሙሉ ለሙሉ ለመስጠት በሚል እምቢ ያሉትን ጨፍጭፏል ማለት ነው። በዚህ ጭፍጨፋ ወደ 1.5 ሚሊዮን የአርሜኒያን ሕዝብ ተጨፍጭፏል ማለት ነው። ይሄን የቱርክ መንግስት አሁን ያንን genocide ነው ብሎ አያምንም። አብዛኛው የዓለም የአውሮፓ እና የአሜሪካ ምናምን የተመራማሪዎች ግን ይሄ የዘር ማጥፋት ነው፣ የዘር ፍጅት ነው የተካሄደው፣ genocide ነው በ Armenian ላይ የተካሄደው ብለው ያምናሉ ማለት ነው። ሌላው ሁለተኛው ያው አብዛኞቻችሁ የምታውቁት የ Jewish genocide ነው። በጀርመን የተካሄደው genocide ወደ 6 ሚሊዮን ሕዝብ የፈጀ genocide ነው። ይሄም አብዛኛው ዓለም genocide ነው ብሎ የሚያምንም including ለዘብተኛ የጀርመን ፖለቲካ ፓርቲዎችም በአደባባይ genocide ነው ብለው ነው የሚያምኑ። ይሄ ወደ 6 ሚሊዮን አካባቢ አይሁዶች በምስራቅ አውሮፓ የሚገኙ በፖላንድ በመሳሰሉና including ጀርመን ራሱ ጀርመን ውስጥ ያሉትን አይሁዶች የጨፈጨፈበት፣ ይሄንን አብዛኛው ዓለም አብዛኛው በዘርፉ ላይ የሚያጠኑ ሰዎች genocide ብለው ነው የወሰኑ የሚግባቡበት ማለት ነው። ሌላው የሩዋንዳ genocide ነው፣ ሶስተኛው ማለት ነው። የሩዋንዳ genocide ያው እንደምታውቁት ወደ 1994 ነው የመጨረሻው ትልቁ genocide የተካሄደው። በዚህ 100 ቀን ባልሞላ ጊዜ ውስጥ ከ500 ሺህ እስከ 800 ሺህ ቱትሲዎች እና ለዘብተኛ ሁቶች በሁቶች የተጨፈጨፉበት የ genocide ነው። ይህንንም ዓለም አብዛኛው ዓለም genocide ነው ብሎ ነው የሚያምነው። እንዲያውም የ international court ኦች በማቋቋም ፍርድ ያገኙበት ሁኔታ አለ። ዘር አጠፉ የሚባሉት ሲመሩት የነበሩ የሁቱ የተለያዩ መሪዎች ማለት ነው። በዛ በሁቱ መንግስት ላይ የነበሩ ስልጣን ላይ የነበሩ ሰዎች እና active በዚህ በ genocide ኡ እንቅስቃሴ ውስጥ የነበሩ ሰዎች ለፍርድ ቀርበው ብዙዎቹ የተቀጡበት ነው ማለት ነው። ሌላው አራተኛው የካምቦዲያ genocide የሚባለው ነው። እንግዲህ ከዚህ ከ1975 ከ1979 ዓ.ም. አካባቢ የተካሄደ የዘር ጭፍጨፋ ነው። ይሄ በዘመኑ የነበረውን የካምቦዲያ ሕዝብ አንድ አራተኛውን የፈጀ ነው። ከ1.5 እስከ 3 ሚሊዮን አካባቢ ህዝብ የተጨፈጨፈበት ነው በዚህ genocide። እና በዚህ ካምቦዲያ ኬመር ሩጅ የሚባል ግለሰብ እንደገና በኋላ ወደ ፓርቲ ወደ ቡድን የተቋቋመ እንትን ነው፣ እንቅስቃሴ ነው። ይሄ እንቅስቃሴ የኮሚኒስት ግራ ዘመም እና የኮሚኒስት ስለነበረ ከዛ ከኮሚኒስት እና ከግራ ዘመም ውጭ የሚያስቡ ካምቦዲያውያንን በአደባባይ ልክ አሁን አብይ አህመድ አማራ ክልል ውስጥ ገብቶ በመራዊና በሌሎች አካባቢ እንደሚያደርገው፣ በኤልያስ እንዳረገው፣ በፍኖተ ሰላም እንዳረገው፣ በየትኛውም በደብረ ማርቆስ እንዳረገው፣ በጎንደር፣ በወሎ፣ በብዙ ከተሞች በ almost all በአማራ ክልል ውስጥ እየተደረገ አሁን እንዲያውም የጠሯቸው በዜና ላይ የወጡት ነው። በዜና ላይ ያልወጣ በየትኛውም ገጠርና በየትኛውም ከተማ ነፃ እርምጃ የአማራን ወጣቶች፣ የአማራን ሴቶች፣ ንጹሐንን፣ civilian ን መሳሪያ ይዘው የማይዋጉ ምንም አይነት ከፋኖ ጋር ምንም አይነት ግንኙነት የሌላቸውን ሰዎች እየጨፈጨፈ ባለበት style ነው ይሄ የካምቦዲያ የክሜር ሩዥ ታጣቂዎች ሲጨፈጭፉ የነበረ ማለት ነው የካምቦዲያን ሕዝብ። ይሄኛውም ዓለም በብዙ የሚግባባበት ነው፣ genocide ነው ብሎ ማለት ነው። አምስተኛው የቦስኒያ genocide የሚባለው ብዙ genocide ነው ተብሎ በዓለም ብዙ የዓለም ተመራማሪዎችም መንግስታትም የሚያምኑበት ማለት ነው። እንግዲህ ይሄ በ1992 ጀምሮ በ1995 ድረስ የሄደ ለ3 ለ4 ዓመት የሄደ ጭፍጨፋ ነው። እንግዲህ እንደሚታወቀው ከ80 ሺህ እስከ 100 ሺህ አካባቢ ሰዎች ነው የተጨፈጨፉበት በዚህ እንትን። ያው እንደሚታወቀው የዩጎዝላቪያ የሚባል አንድ ትልቅ ሀገር ነበር። ከ Cold War በኋላ ይህ ሀገር ወደቀ፣ ተፈረካከሰ። እየተፈረካከሰ ሲሄድ ቦስኒያ ሄርዞጎቪና የሚባል state ራሱን ችሎ ለመውጣት ሙከራ አረገ። ያ state ራሱን ችሎ ለመውጣት ሲል የተለያዩ ሶስት አይነት ብሔሮች ነበሩ እዛ ውስጥ። ቦስኒያ ሙስሊሞች ነበሩ፣ እንደገና ሰርብ ነበረ፣ ከዛ በኋላ ክሮዋቶች ነበሩ። እነዚህ በተለያየ እንትን ቦስኒያ ያንን አንድ ሀገር ሆኖ ከዛ መውጣቱን ፈልገው ይንቀሳቀሱ የነበሩትን የቦስኒያ ሙስሊሞች እነዚህ ሰርቦችና ክሮዋቶች በኋላ ራሳቸው እርስ በርስ ቢጋጩ መጀመሪያ ላይ እነዚህን አካባቢዎች ጨፍጭፈዋል ማለት ነው። እነዚህን ሲጨፈጭፉ የዓለም ሕዝብ እንግዲህ ይሄንም በፍርድ ቤት በ International Court of Justice ፍርድ ያገኙበት የነዚህ በተለይ የሰርቢያ መሪዎች እነዚህ በዚህ ምክንያት በመጨፍጨፋቸው ፍርድ አግኝተዋል እና ዓለም ይሄንንም አብዛኛው የዓለም አገር ይህንን genocide ብሎ ይቀበለዋል። አንዳንድ ሀገሮች አይደለም ቢሉም ማለት ነው፣ እንደ ራሽያ ምናምን ያሉ ማለት ነው። በመጨረሻ የሮሂንጃ የሚባለው ይሄ ማይናማር ወይም በርማ የምትባለው ሀገር አካባቢ አንድ ይሄም የሙስሊም አካባቢ ነው። እነዚህን ነው እየጨፈጨፉ በሁለት ጊዜ ነው፣ ሁለት time ኦች አሉ እነዚህ የተጨፈጨፉበት ማለት ነው። አንደኛው ከ2016 እስከ 2018 ለ2 ዓመት የተካሄደ ጭፍጨፋ ነበረ። አንደኛው ደግሞ ከ2018 ከቆመበት ከትንሽ ወራት ጀምሮ እስካሁን ድረስ ongoing ነው። ይሄ እየቀጠለ ያለ የዘር ጭፍጨፋ እየተካሄደበት ያለ ቦታ ነው ማለት ነው። እንግዲህ በዚህ ገና ቁጥሩ በጣም አወዛጋቢ ነው። ገና እየተገደለ ስለሆነም በዚህ genocide ይሄን ያህል ሰው ሞቷል ተብሎ ገና define አልሆነም። በየጊዜው ገደላው እየጨመረ ነው ማለት ነው የሚሄደው እና ይህንንም የዘር ጭፍጨፋ ብለው የሚጠሩ የ think tank ኦች፣ advocacy ቡድኖች፣ እንደገና ተመራማሪዎች እና የተወሰኑ አገራት በዚህ ላይም አሉ ማለት ነው። እንግዲህ በመጨረሻ የምናየው በኢትዮጵያ እየተካሄደ ካለው ከአማራ genocide ጋር የሚገናኘው በጣም የሚመሳሰለው genocide ማን ነው ስንል አጠገባችን ያለው የሩዋንዳ genocide ነው። በጣም ነው የሚመሳሰለው። በነገራችን ላይ አብዛኛው ሰው ጥናት ካላደረገ የሩዋንዳ genocide በ1994 ዓ.ም. ብቻ የተካሄደ ነው የሚመስለው። ለ100 ቀናት ብቻ የተካሄደ ነው የሚመስለው። ያ ትክክል አይደለም። የሩዋንዳ የዘር ጭፍጨፋ መካሄድ የጀመረው በ1959 ዓ.ም. ጀምሮ ነው። በ1959 ዓ.ም. እንግዲህ ቤልጅየሞች ሩዋንዳን ልቀቁና ውጡ ሲባሉ ማለት ነው ከቱትሲዎች ጋር ነበር የበለጠ ግንኙነት ያላቸውና ቱትሲዎች ራሳቸው ቤልጅየም እንዲወጡ ነው የፈለጉትና እነሱ መታገል ሲጀምሩ የቤልጅየም መንግስትና በዘመኑ የነበረው የቅኝ ገዢው የቤልጅየም መንግስትና የካቶሊክ church ሁቱዎችን በመርዳት ቱትሲዎችን ማስጨፍጨፍ ጀመሩ ማለት ነው። በ1959 ዓ.ም. ማለት ነው። ከዚህ የጀመረ ጭፍጨፋ በ1960 ይሄ ጭፍጨፋ ቀጥሎ ተካሂዷል። እንደገና በ1973 ዓ.ም. ሌላ የ genocide ጭፍጨፋ በቱትሲዎች ላይ በሁቱዎቹ አማካኝነት ተደርጓል። ከዛ በኋላ በ1990 ዓ.ም. ጭፍጨፋው ተካሂዷል ማለት ነው። ስለዚህ በመጨረሻ የተካሄደው በ1994 ነው። አብዛኛው የሩዋንዳ ጭፍጨፋ ብሎ ሰው የሚያውቀው ማለት ነው። ግን ከ1959 ጀምሮ እስከ 1994 አካባቢ የተካሄደ ጭፍጨፋ ነበረ። ልክ ኢትዮጵያ ውስጥም ልክ አሁን የአሁኑን ቅርቡን ብናየው እንዴት እንደሚመሳሰል፣ ህወሓት ስልጣን ላይ ወጥቶ አዲስ አበባ ገብቶ ስልጣን ከተቆጣጠረ ጀምሮ የአማራ ህዝብ genocide እየተካሄደበት ነው ያለ ለ30 27 ምናምን ዓመታት በህወሓት፣ እንደገና አሁን ደግሞ 5 ዓመት በአብይ፣ በፋሽስቱ አብይ ያልተቋረጠ genocide። ዛሬ ጭፍጨፋ ከተካሄደ አንድ 6 ወር ሊቆይ ይችላል። ደግሞ ሌላ ቦታ ደግሞ በሌላ አይነት ፋሽን እየተጨፈጨፈ ይቀር። በሩዋንዳ ጊዜ አንድ ተመራማሪ፣ የሩዋንዳ genocide ተመራማሪ በቃል በቀጥታ ያስቀመጠውን እንትን ልበል ላንባት፣ አጭር አጭር አረፍተ ነገር ነች እና "Killings Tutsi was routine" ይላል። "Even legitimate ነበረ" ይላል። ልክ የአማራም እንደሆነው ማለት routine ነው፣ ቀጣይነት ያለውና አንዳንድ ጊዜም ሰው ህጋዊ ነው፣ በቃ ቱትሲን መግደል ህጋዊ ነው ብሎ አምኖት ነበር። Not only Hutus፣ ራሳቸው ቱትሲዎች እንደ ጥፋት አያዩትም ነበር። ለማምለጥ ብቻ ነው እንጂ የሚሮጡ ሌላ ዓለም ወይም ሌላ ሰው የቱትሲዎችን ገደላ ህጋዊ ነው ብሎ ስለወሰደው እነሱ ለማምለጥ ብቻ ነው እንጂ ህገ ወጥ ናቸው ብለው ማሰብ እያቆሙ ነበር። ልክ አሁን አማራ ክልል አማራን በሁሉም የኢትዮጵያ ክፍል መግደል ህጋዊ ነበረ የሚመስለው፣ በትክክል ህጋዊ እንደሆነ ነበረ። መንግስትም ምንም ባንዲራ መውረድ ምናምን በሺዎች አማራ ሲጨፈጨፍ፣ ለምሳሌ ጀዋር ተከብቤያለሁ ብሎ እጅግ በርካታ በኦሮሚያ በሁሉም የኦሮሚያ ክልሎችና ገጠሮች ቁጥሩ ያልታወቀ የአማራ ህዝብ ተጨፈጨፈ። አንድም እንትን ያለ የለም።
ማን ነው የጀዋር ፖለቲካ ቄሮዎች ወደ አዲስ አበባ መጥተው የሆነ ችግር እንዳይፈጥሩ ምናምን ነው መንግስት እንትን ያለው እንጂ ምንም አላለም። የአማራ ህዝብ መጨፍጨፉ legitimate አድርጎታል ማለት ነው። መንግስት አብይ አህመድ ይህንን ተቀብሏል። በቃ ሁሉም እና ቀስ እያሉ ሁሉም ክልሎች ይህንን ተቀብለዋል። ሁሉም የክልል መሪዎች ይህንን ተቀብለዋል። Even አንዳንድ አማራዎች አይደለም ብአዴኖች ሁሉ መጨፍጨፍ በቃ ዜና መሆኑ ቀርቶ ነበር ኢትዮጵያ ውስጥ። አይደለም አማራ ክልል ቴሌቪዥን ይህንን ዜና ማድረግ ትቶ ነበረ። Because legitimate አድርጎታል። በቃ አማራ መጨፍጨፍ ህጋዊ ነው፣ ህጋዊ ነው ብሎ ተወስዶ ነበር ማለት ነው። ልክ የቱትሲ መጨፍጨፍም ህጋዊ ነው ተብሎ ተወስዶ እንደነበረ ማለት ነው። ሁለተኛው point ምንድን ነው? በቱትሲዎች ሁቶች በሩዋንዳ በሚደርሰው ማንኛውም የ political uncertainty፣ የፖለቲካ ችግር፣ የፖለቲካ አለመረጋጋት፣ economic crisis ቢከሰት፣ every እያንዳንዱ ችግር በተከሰተ ቁጥር ቱትሲዎች ናቸው ድሮ እንደዚህ አድርገውት ነበር የሚሉት። እና ሁሉም በራሳቸው ላይ በራሳቸው እውቀት ማጣት በራሳቸው ድንቁርና የሚመጣውን ማንኛውንም ችግር ቱትሲዎች ናቸው ያመጡት ብለው የሚያሳብቡት። አሁን ተመልከቱ፣ ህወሓት ማንኛውም ችግር ቢመጣበት አማራ ነው ነው የሚለው። አሁን ደግሞ የኦህዴድ ብልጽግና በየትኛውም ቦታ የሆነ ችግር ቢገጥመው አማራ ነው ይሄ ችግር የሚለው። የፋኖ ትግል እንዴት አድርጎ የኢትዮጵያን political economy እንዴት አድርጎ እንደቀየረውና ከቁጥጥራቸው ውጭ እንዴት እንደወጣ፣ ያላሰቡት ነገር እንደገጠማቸው፣ ከፋኖ ትግል እንቅስቃሴ ጋር brain ኣቸው መጓዝ እንዳልቻለ ያውቁታል። ግን አሁን እየቀጠሉ አማራ ነው አማራ ነው ማለታቸውን ነገ ከነገ ወዲያ ደግሞ ትሰሙታላችሁ። ስለዚህ the same thing ቱትሲ ላይ ሁቶቹ ሲያደርጉት የነበሩት ነገር አሁን ኦነጎችና እነ አብይ የኦነግ ሰላማዊ ታጋዮች፣ የኦነግ ሰላማዊ ታጋዮች፣ የኦነግ መሳሪያ ይዞ የሚዋጋ ጫካ ውስጥ ያለ የኦነግ ሰላማዊ ታጋዮች ደግሞ ታላቋን ኦሮሚያ ለመፍጠር ሌላውን ህዝብ አጥፍተው ሌላውን ይሄ ኦሮሞ ያልሆነ ሰው የሌለባት ኦሮሚያን ለመፍጠር እያደረጉ ያሉት እንቅስቃሴ የሚመራው አብይ አህመድ እና ህወሓት በማንኛውም በኢትዮጵያ ውስጥ የተከሰቱ ችግሮችን፣ አሁን እየተከሰቱ ያሉ ችግሮችን የአማራ ነው ነው የሚሉ። አሁን በጣም የሚገርማችሁ ህወሓት ባለፈው ፕሮግራም አንስቼው ነበረና እዛ ገብቶ የጨፈጨፈ፣ የዘረፈ፣ የዘር ማጥፋት የሰራ የአብይ ታማኝ ሰራዊትና በኦሮሞ ብልጽግናዎች ጀነራሎች 99.9% የሚመራ መከላከያ ሰራዊትና የኤርትራ ጦር ነው እዛ ገብቶ የጨፈጨፈ። ግን እስካሁን blame የሚያደርጉት የአማራ ህዝብን ነው። እና ይሄ ምንድነው? የዘር ማጥፋት ነው። Blame ካልተደረገ የህዝብ ሊገደል አይችልም። ለሁሉ ጥፋት እሱ ጋር ከሰተው አይሸማቀቅም። ተሸማቆ አንገቱን ደፍቶ ራሱን እንዳያደራጅ ከዛ በኋላ ለመግደል ምቹ እንዲሆን ነው ይሄንን የሚያደርጉት። ይሄ በጣም ያመሳስለዋል የሩዋንዳ የቱትሲዎችን ጭፍጨፋ እና አሁን በኢትዮጵያ እየተካሄደ ያለውን የአማራ ጭፍጨፋ በጣም ያመሳስለዋል። ሌላው ሩዋንዳ ውስጥ ቱትሲዎችን ሲጨፈጭፉ ከ1959 ጀምሮ እስከ 1994 ዓመተ ምህረት ድረስ almost ለ9 ዓመት ቱትሲዎች ሲጨፈጨፉ ምንድን ነበር የሚያደርጉት? ሁቶች ምንድን ነበር የሚያደርጉት ስንል መጀመሪያ የሚያደርጉት የቱትሲዎችን ቤት ማፍረስ፣ የቱትሲዎችን ቤት ማቃጠል፣ የቱትሲዎችን ቤት መውረስ፣ ያለመቱ መውረስና ይሄ ethnic cleansing የሚባለው ከአካባቢያቸው ከዛ አካባቢ እንዲሰደዱ ማድረግ ነበር። ይሄ በአማራ እየተካሄደ ነው ያለው። የአማራ ቤቶች በሁሉም ኢትዮጵያ ክፍል፣ በወለጋ፣ በአሩሲ፣ በሁሉም የኦሮሚያ ክልል፣ በአዲስ አበባ፣ በአዲስ አበባ ዙሪያ በተለያዩ ነገር የአማራና የሌሎች ብሔር ብሔረሰቦች ቤቶች ይፈርሳሉ፣ ይቃጠላሉ፣ አካባቢያቸውን ለቀው እንዲሰደዱ ይደረጋሉ ማለት ነው። እንግዲህ ይሄ አንደኛው የሚያመሳስለው ነው። ሌላው ደግሞ ከስራቸው ማፈናቀል። ምንድን ብለው ነበር ከስራቸው የሚያፈናቅሉት ሁቶዎቹ? በፌዴራል መንግስት በሁሉም በክልል በዲስትሪክቶች በሁሉም ቦታዎች የቱትሲዎች በመንግስት ስራና በግሎችም ቢሆን በተለያዩ ኩባንያዎች ቁጥራቸው ብዙ ነው ብለው በርካታ ጊዜ ቱትሲዎችን አባሯቸዋል ከስራቸው ማለት ነው። ይሄ አሁን መጀመሪያ በአርከበ ዕቁባይ ከአዲስ አበባ እጅግ በርካታ ቁጥር ያለው አማራ ከአዲስ አበባ ስራው ተፈናቀለ፣ ተባረረ ማለት ነው።
ባለጌ ነው ምናምን የተወሰነ መልክት እየተሰጠው፣ የተወሰነ ምንድን ነው label እየተደረገ ማለት ነው። አሁን ደግሞ በአዳነች አቤቤ፣ በአብይ አህመድ እና በፋሽስቶቹ በፌዴራል መንግስት፣ በሁሉም ፌዴራል መንግስት መስሪያ ቤቶች ያሉ አማራ ከስራው ደረጃው እየወረደ ነው፣ እየተባረረ ነው ያለ። እንደገና ከአዲስ አበባ አስተዳደር ከደረጃው እየወረደ ነው፣ እንደገና እየተባረረ ነው ያለው። ስለዚህ በጣም ይመሳሰል። ሌላው ደግሞ ማሰር፣ ማሰቃየት፣ መግረፍ፣ መሰወር። ቱትሲዎች በጣም በተለይ የቱትሲዎች የነቁ ጋዜጠኞች፣ አክቲቪስቶች፣ ፖለቲከኞች ይታሰሩ ነበረ። ሰውነታቸውን harsh በሆነ መንገድ በጣም ይበጣጥሷቸው ነበር። Torture ይገረፉ ነበረ። ሽባ ይሆኑ ነበረ። መስማት ማየት ሁሉ እስከሚያቅታቸው ነበር የሚያሰቃዩቸው አስረው። የተወሰኑት ደግሞ የሄዱበት ይጠልፉ ነበር፣ ተጠልፎ ማለት ነው። አሁን አብይ አህመድ እያደረገው ያለው ይሄንን ነው። የህወሓትን ትተን አሁን ያለውን እንኳን ብቻ ብናይ የአማራ አክቲቪስቶች ሙሉ ለሙሉ ኢትዮጵያ ውስጥ ያሉት ታስረዋል፣ ተሰቃይተዋል፣ ተገርፈዋል፣ የሄዱበት ጠፍተዋል። የአማራ ጋዜጠኞች፣ የአማራ ወጣቶችን አደራጅተው ይመራሉ የተባሉ የአማራ ሰዎች በየትኛውም ኢትዮጵያ ክፍል ያሉት፣ በአማራ ክልልም ያሉት፣ በአዲስ አበባም ያሉት፣ በኦሮሚያ ክልልም ያሉት፣ ከኦሮሚያ ክልል ውጭና ከአማራ ክልል ውጭ ያሉት ከተሞች ውስጥ ያሉት ሁሉ የአማራ active የሆኑ ወጣቶች፣ ጋዜጠኞች፣ አክቲቪስቶች፣ ታዋቂ ግለሰቦች፣ ፖለቲከኞች ጠቅላላ ታስረዋል። የሚታወቁት ታስረው እየተሰቃዩ ያለ፣ የማይታወቁት torture ሁሉ እየተገረፉ ሃይ ባይ በሌለበት እየተገደሉ ይጣላሉ። ሌሎቹ ደግሞ የሄዱበት እየጠፉ ነው ማለት ነው። ቱትሲዎችም እንደዚህ ነበር ሲደረጉ የነበረው። ሌላው የሚያመሳስለውን የጅምላ ግድያዎች ነበሩ በተለያዩ ቦታዎች። ቅድም እንደጠቀስነው ቱትሲዎች በየከተማው ቱትሲዎች ባሉበት ከኪጋሊ ጀምሮ በየትኛውም በሩዋንዳ ግዛት የነበሩ ቱትሲዎችን ከ1959 ዓ.ም ጀምሮ ይገደሉ ነበር። በጅምላ በጅምላ እየተገደሉ በጅምላ ይቀበሩ ነበር። አሁን ኢትዮጵያ ውስጥ በአማራ ሕዝብ ላይ የሚሆነው በመተከል፣ በግሬተር ታርኮ፣ በወለጋ በጅምላ ሴቶች እንኳን እንደ ባለፈው እንዳልኩት ወንድ ሁሉ አልቆ ሴቶች ቁጭ ብለው ምንድን ነው አስከሬን እየገነዙ በጣም በሚያሳዝን ሁኔታ ህፃናት ጫካ ውስጥ አባቶቻቸው ተገለው እናቶቻቸው ተገለው ብቻቸውን ቁጭ ብለው ለአውሬ ራት እየሆኑ፣ ጫካ ውስጥ የገቡት የሚበሉት እያጡ ለማዳን ራሳቸውን ማለት ነው ተበታትነው እያሉ ቱትሲዎችም እንደዚህ ነበር የሚሆኑት። እንደዚህ ነበር በጅምላ የሚጨፈጨፉት። ስለዚህ በሁሉም ደረጃ፣ በተለይ በሁሉም ደረጃ በጣም የሚመሳሰል ምንድን ነው የሩዋንዳ የቱትሲዎች ጭፍጨፋና በኢትዮጵያ የአማራ ጭፍጨፋ በተለይ በሁለቱ መንግስታት በህወሓት ሲመራው በነበረው ኢህአዴግ በሚባለውና አሁን ደግሞ ኢህአዴግ ቁጥር 2 ምንም አይነት ለውጥ ከሌለው ኢህአዴግ ስም ብቻ ይዞ የኦህዴድ ብልጽግና የሚመራው የኢትዮጵያ መንግስት ተብሎ ባለበት የአማራ ህዝብ እየተጨፈጨፈ ያለው ልክ አሁን ከ1959 ጀምሮ እስከ 1994 ቱትሲዎች በሁቱ ሲደረጉት በነበረው አይነት ተመሳሳይ አይነት እንደሆነ በትክክል መረጃዎችን ያሳያሉ ማለት ነው። ስለዚህ የአማራ ህዝብ ስቃዩን፣ የአማራ ህዝብ ይሄን ያህል መገደሉን፣ የአማራ ህዝብ እየተካሄደበት ያለውን ያለማቋረጥ እየተካሄደበት ያለውን genocide ለማስቀረት ሌላው ዓለም ከድሮ አሁን ይሻላል። በነገራችን ላይ በተወሰነ ደረጃ ሚዲያዎች ቢቢሲ፣ ሲኤንኤን ምናምን፣ አልጀዚራ፣ ፎክስ ኒውዝ የተለያዩ ሚዲያዎች የመራዊን ጭፍጨፋ፣ የኤልያስን ጭፍጨፋ፣ የፍኖተ ሰላም ጭፍጨፋ፣ የሌሎችን massacre ሁሉ ትንሽ ዜና እያደረጉ እያቀረቡት ነው። ግን ጭፍጨፋው genocide ኡ ደረጃ ባለበት genocide ነው ብሎ መምጣት ያልቻለ think tank እና advocacy ቡድን የለም እስካሁን። እንደገና ደግሞ መንግስታትም የሉ። በመንግስታት ደረጃ ይሄ በአማራ ህዝብ ላይ በኢትዮጵያ ውስጥ የ genocide እየተካሄደ ነው ብሎ ፊት ለፊት አውጥቶ የሚናገር የለም። የተወሰኑ ጥናት የሚያጠኑ፣ በ think tank ውስጥ ጥናት የሚያጠኑ አጥኚዎች genocide መሆኑን መናገር ጀምረዋል። ግን ይሄ በቂ አይደለም። ዓለም ዝም ማለት የለበትም።
ዘር እየጠፋ ነው ያለው። አማራ የሚባል አማርኛ ተናጋሪ የሆነ ዘር ኢትዮጵያ ውስጥ ካለማንም ከልካይ coordinated በሆነ መንገድ እየተቀባበሉ አንዴ ህወሓት አንዴ ኦህዴድ ብልጽግና እየጨፈጨፉት ነው ያሉት። ስለዚህ ይሄንን ጭፍጨፋ ለማቆም የህልውና ትግል ማንኛውም የአማራ ወጣት ሆነ እድሜው ለትግል የደረሰ ሰው ሁሉ እዚህ ጋር መሳተፍ አለበት እና ይሄንን ጭፍጨፋ ማሳጠር አለበት። ካልሆነ ይሄ ጭፍጨፋ ከቀጠለ አማራ እንደ አማራነት ወደፊት ሊኖር በማይችልበት ደረጃ ላይ ይደርሳል። አማራ አገር አጥቶ ይሆናል። ትልቅ ህዝብ ትናንሽ ይሆናል። በነገራችን ላይ ዝም ብላችሁ የኩርዶችን እንቅስቃሴ ብታዩት ኩርዶች አንድ አካባቢ ብቻ የሚኖሩ ነበሩ። እነዚህ ኩርዶች ግን በአራት ነው በአምስት ሀገሮች በቱርክ፣ በኢራን፣ በኢራቅ በምናምን ተበትነው በሲሪያ ተበትነው ነው ያሉት። ምክንያቱም እንደ ኩርድነት ማሰብ አቅቷቸው ነው። Ottoman Turkish ወረራ ጊዜ በያሉበት አካባቢ ወጣቶች አንገታቸውን ደፍተው ዝም ብለው ነቅተው ተደራጅተው አገር መመስረት ሳይችሉ ስለቀሩ ማለት ነው። ኩርዶች ግን ትልቅ አገር መመስረት እየቻሉ በአምስት ነው በአራት ሀገሮች ተበጣጥሰው minority ሆነው አሁን ለነጻነት እየታገሉ ነው ያሉት። ያኛው generation በዛ ዘመን በ Ottoman Turkish ጊዜ የነበረው የቱርክ የኩርዶች generation ጠንክሮ ወጥቶ ቢታገል ኖሮ አሁን የልጅ ልጆቻቸው ምናምን በዚህ ስቃይ ውስጥ አይገቡም። በዚህ ቱርኪ ታርዳቸዋለች፣ ትገላቸዋለች። በዚህ ኢራን፣ በዚህ ኢራቅ፣ በዚህ ሲሪያ ሁሉም ይጨፈጭፏቸዋል ኩርዶች። አማራ እንደዛ አይነት እጣ ነው የሚደርስበት። አሁን የፋኖ ትግል ማሸነፍ ብቻ ነው እድሉ የሚባለው ለዚህ ነው። ታላቋ ትግራይ፣ ታላቋ ኦሮሚያ፣ ታላቋ ምናምን ብለው እነሱ አማራ እንደተኛ፣ አማራ ግራ እንደተጋባ ይሄንን ነገር ማድረግ ከቻሉ፣ የፋኖን ትግል መደገፍ አቅቶት አማራ አካባቢ በአቅሙ ታግሎ ለፋኖ ትግል ድጋፉን ካልሰጠ፣ አማራ የሚባል ማንኛውም እድሜው ለትግል የደረሰ ወደዚህ ገብቶ የአማራን ትግል ከፋኖ ጋር ሆኖ መቀላቀል ካልቻለ፣ በውጭ ሀገርም ያለው በሀገር ውስጥም ያለው ከፋኖች ጋር መቀላቀል አቃተው ባለበት እያንዳንዱን እንቅስቃሴ ለፋኖ ምቹ መረጃ በማውጣት ጭምር ለፋኖ እንቅስቃሴ ድጋፍ ካላረገ ይህ አማራ ጣፈንታ የኩርዶች ጣፈንታ ነው የሚሆነው። በነገራ ትልቅ ህዝብ በትንንሾች ተመቶ ትናንሽ ህዝብ ሆኖ ይጠፋል። ይሄ ትልቅ ማሳያ የኩርዶች ነው። ትልቅ ህዝብ ስለሆነ አንጠፋም፣ አንሞትም፣ ብዙ ነን፣ ሲገሉን እንበዛለን የሚለው ነገር እዚህ ጋር አይሰራም። ሲገሉን ካልገደልናቸው እኛ እንጠፋለን። እነሱ እየበዙ ነው የሚሄዱ፣ እኛ እያነስን ነው እንመለስ። የዛሬው ፕሮግራማችን እዚህ ጋር ያበቃል። በሚቀጥለው ፕሮግራም በሌላ ርዕስ ላይ እንመጣለን። ይህ ጮቄ ተራራ ሚዲያ ነው። ይህን ጮቄ ተራራ ሚዲያ አዲስ ሚዲያ ስለሆነ ወደምንፈልግበት ተደራሽ እንድንደርስ የእናንተን ድጋፍ ስለምንፈልግ ብዙ ጊዜ የሚሰጥ አይደለም። Subscribe በማድረግ፣ copy link በማድረግ፣ እንደገና ደግሞ like በማድረግ፣ share በማድረግ ፕሮግራማችንን ለብዙ ሰው እንዲደርስ አድርጉልን። በአዲስ ርዕስ በሚቀጥለው እንመጣለን። አመሰግናለሁ። ጤና ይስጥልኝ።